እንግዲህ ሩታዬ የአጥር ወፍ አይስማሽ ነው የሚባለው ወይስ የአጥር ወፍ ይስማሽ ነው? አይስማሽ ነው የሚባለው? የአጥር ወፍ ነው እናንተ፣ የአጥር ወፍ አይስማሽ። እንግዲህ እህቶቹ የአብርሽ እህቶች surprise አድርጓታል። ጓደኞቿም ተጨምሮ እነ ጽጌ ሁሉም ባሉበት ማለት ነው surprise አድርጓታል። እንግዲህ ዘወር ጎንፏቸው ምናቸው ማለት ነው። በጣም ደስ ይል ነበረ። እንግዲህ ሩታዬ እውነት ስናገር ስታለቅስ እኔም አልቅሻለሁ። እውነት አስለቀሰችኝ። ወላሂ እላችኋለሁ፣ ወላሂ ከልቤ ነው የምላቸው አስለቀሰችኝ። እውነት ለምን እንደሆነ አላውቅም። በቃ ስታለቅስ እኔም አለቀስኩኝ። እውነት በቃ የተሰማ ስሜት ሳየው በጣም ነው ደስተኛ የሆንኩት። ግን በቃ ያው ካለችበትም አንጣር ነው መሰለኝ ይህን ነገር ስታየው፣ ድባቡ ስታየው በቃ እንጃ እውነት አልመሰላትም እና የመጀመሪያውም ስለሆነ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻና ቤተሰቦች ሰላም ናችሁ? ሰላማችሁ ብዙ ስትረፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ለቤት አዲስ የሆናችሁ sub subscribe፣ like፣ share በማድረግ ቤተሰብ ሆኑ ተቀላቀሉ። ቤተሰብ የሆናችሁ እንደተለመደው like አድርጉ። እንግዲህ እናንተም ደስታችሁን የገለጹላት የሩታዬ ማለት ነው። ሩታዬ እንኳን ይኸው ዛሬ ቀን እንግዲህ አይታችኋል። ብዙ ፈተና አልፋ ብዙ ነገር ተሻግራ እንግዲህ ለዚህ ደግሞ አበቃት ማለት ነው። እንግዲህ ያላወቀችው ነገር surprise ተደረገች ማለት ነው። የአብርሽ እህቶችን ጓደኞቹም ተጨምሮ እንግዲህ የክትፎ አይነት፣ የአይቤ አይነቶች፣ የኬክ አይነት፣ የጎንፎ አይነት እንግዲህ ተቀርቦ ማለት ነው አይታችኋል ማለት ነው። እንግዲህ ሩታዬ በዛሬ ቀን እንግዲህ በትናንትና ቀን በጣም ደስተኛ ትሆናለች ብዬ አስባለሁ። ምክንያቱም ደስተኛ መሆኗ አለመሆኗ ፊቷ ያስታውቅ ነበረ። እያለቀሰች ነበረ። እኔም አልቅሻለሁ እውነት ስናገር ማለት ነው። በቃ አስለቀሰችኝ እውነት እኔ እንጃ አላቅም፣ አንጀቴን የበላችኝ በቃ ታውቃላችሁ። ብዙ ነገር ነው እሷ ልጅ ያሳለፈችው እና ያለፈችው ማለት ነው። እና ይሄን ነገር ስታየው ይሄ ነገር ደግሞ እንደዚህ ነገር ይደረግልኛል ብላ ምንም ያሰበችው ነገር አልነበረም። እና ይሄን ነገር ስታየው በቃ ሀሳቧን እንጃ እንግዲህ ልትቀይርም ትችላለች ወደ አብርሽ። እንግዲህ አላህ ወደ አብርሽ ይቀይርሽ ማለት ነው። እንግዲህ ተራዋን እምቢ እንዳለች ታውቃላችሁ። ስትለመነ እግሯ ላይ ወድቆ ሲለምናትም እምቢ ብለዋለች። እንግዲህ አይታችኋል ማለት ነው። ብዙዎቹ ጓደኞቹን ጨምሮ ሲለምናትም እምቢ ብላለች። እና አሁን እንግዲህ ቤተሰቦቹ ደግሞ እንደሚወዷት የእሷ ፍቅር እንዳላቸው በጣም እንደሚጓጉላት ሁሉም ገልጸው ነበረ። ወደፊቱም የእሱም ተቆጥቶት ነበረ። ለምን እንዲህ ታረጋታለህ? ሴት ቀያይረህ ያመጣህ ለምንድን ነው እንደዚህ የምትወቅሳት ልጅቷ ብሎ ብዙዎች ጊዜ ተናግሮት ነበረ እና ብዙ ጊዜ ወቀሳ መጥቶበት ነበረ። እሱ ሊሰማ አልቻለማ ነበረ። እንግዲህ ጓደኞቹም ያውቃሉ ይሄ ነገር ድራማ እንዳልሆነ። ምክንያቱም እኔ ተረዳኋቸው ማለት ነው እውነተኛ እንደሆነ የተናገሩ ነበረ። ሩታ በጣም ጠንካራ ሰው ነሽ፣ ይሄን ሁሉም መከራ አልፈሻል፣ ይሄ ሁሉም ነገር ተጭንቀት እንግዲህ ይሄ ሁሉም አልፈሹ ለዚህ ደርሰሻል ብሎ እያሏት ነበረ። ያው የእሱም ስሜት ነው መሰለኝ ያስለቀሳት ነበረ። በጣም እንግዲህ አይታችኋል። ብዙ ሰው እንግዲህ ኤፍም ትናንት ወዲያ ቪዲዮን ሰርቶ ነበረ። እንግዲህ በእነሱ ጋር ውስጥ ያላችሁ ከህይወታቸው ውስጥ ያላችሁ ተሄዷቸው ከህይወታቸው ውጡላቸው። በቃ አብርሽም ጋር ያላችሁ ሩታም ጋር ያላችሁ ሰው ላይ እቃ በእቃ የምትጫወቱ እንደ አሻንጉሊት የምትጫወቱ ከህይወታቸው ውጡላቸው፣ ይኑሩበት፣ እንደ ትዳርና እንደ ሚስት እንደ ባለቤት ይኑሩበት ብሎ እሱም ቪዲዮን ሰርቶ ነበር። አይታችኋል ማለት ነው። እንግዲህ ጓደኞቹ አንዴ ያስታርቃሉ፣ አንዴ ያጣላሉ። በቃ ግራ የሚያስገባ ነው ማለት ነው። ታውቃላችሁ አንዳንድ ጓደኛ ከፍ ሲል የማይወድ አለ፣ አንዳንድ ጓደኛ ዝቅተኛ የሚፈልግ አለ እና እናንተ ደግሞ አብርሽና ሩታ ደግሞ ይሄን አይታችሁ ወደ ትዳራችሁ ወደ ድሮ ፍቅራችሁ እንዳልከው ወደ ድሮ ፍቅራችን እንመለስ ብለሃታል። እንግዲህ እሷ ደግሞ አሁን እምቢ ብላለች። እንግዲህ ደርሳለች ደግሞ ልትወልድ ሆና እንግዲህ አላህ በሰላም ይገላግላት እና ብቻ ደስ የሚል ትናንትና ቀን አይታቸዋል ማለት ነው። እንግዲህ ሞቅዬ ደመቅዬ ጽጌ ያው ሞቅ ደመቅ ያደረገችው ነበረ። እንግዲህ ፈገግታዋ ሌላ ነበረ። እኔ ደግሞ አላወቅኳትም ነበረ ይህን ልብስ ለብሳ ማለት ነው። ወላሂ አላወቅኳትም ነበረ ጽጌ ማለት ነው። ከዛ በድምጿ ለካ የትም ትታወቃለች፣ ድምጿ ማለት ነው የትም ይታወቃል። እና ስታወራ ነው ከዛ በኋላ የገባኝ ማለት ነው።
እና ጓደኞቹም ሌላዎቹም አሉ ደስ የሚሉ ሁላቸውም ማለት ነው። እንግዲህ አይታችኋል፣ ብፌ ቀርቦ ነበረ። ደስ የሚል እንትን ነው። እኔ እዚህ ላይ አላስገባሁላችሁም እንጂ በጣም ወላሂ የሚያምር ሁኔታ ደስ የሚል ነገር በቃ ተዘጋጅቶላት ልብስ፣ የአገር ልብስ ማለት ነው። በጣም የሚያምር ልብስ ደግሞ ከልኳን እንዴት እንዳወቁት ብቻ አላቅም። የሚያምር እውነት እውነት ስንናገር ማለት ነው። በጣም ደስ የሚል ልብስ አሰፉላትም። ያው የጎንፎ ቀን ወንድ ልጅ አይገባም ብቻ ነው የሚሆነው። ወንድ ልጅ አይመጣም። ሴት ልጅ ተጓደኞቿ ጋር ነው የምታደርገው ማለት ነው ይህንን ነገር። ቅቤም ተቀባች እንግዲህ አይታችኋል። ቅቤም ጸጉሯ ላይ ቅቤውን አቤት ቅቤውን ሲቀመጥባት በስሚል እኔ እንዴት እንደጓጓሁ እናንተ። አሁን ኢትዮጵያ ሂጄ እኔ እንደዚህ ከተቀባሁ ነው የምለው ማለት ነው። በቃ ቅቤውን አምጥተው እንደው አናቷ ላይ ሲያረሷት ውይ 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 ሪታዬ እንደው ነገሩ ሁሉ መረሳችሁ ማለት ነው። በጣም ነው እኔ ቅቤ በጣም እወዳለሁ በእውነት። አዎ ቅቤ በጣም ነው የምወደው እና ጸጉራችን ላይ እኔ መውደድ እወዳለሁ፣ ግን መታጠቡ ነው የሚያስጠላኝ ማለት ነው። ቅቤ ወላሂ መታጠቡ ግን ወይኔ አይለቅም እኮ ሞት ነው የሚሆንብኝ። ግን መቀባቱ በጣም ደስ ይላል። እንግዲህ ርስ ነው የምትሉት ማለት ነው። እንግዲህ ቅቤ የሚጠላም ይኖራል አላቅም፣ ግን የምትጠሉትን የኔ ጠላት ናችሁ፣ ቅቤ የምትጠሉት ማለት ነው። እና ቅቤ በጣም አሪፍ ነው ወላሂ በጣም በጣም እላችኋለሁ። እንግዲህ ሩታዬ የኔ ቆንጆ እንኳን ደስ አለሽ፣ እውነት እንኳን ለዚች ቀን አበቃሽ፣ እንኳንም ቀየረብሽ በዚህ ደስታሽን ማለት ነው። ፈገግታሽን፣ የጥርስሽ ጥራት፣ የፊትሽ ጥራት ይመስላል በረዶ። እኔ እንጃ ምን ልበልሽ እና በጣም ፈገግታሽን ቁልጭ ቁልጭ ስትይ ራሱን ቁልጭ ያድርገኝ። በጣም ነው በቃ ደስ የምትይ። ደግሞ ዛሬ ደግሞ እመቤቴ ወይዘሮ ሆነሽ ነው፣ ወይዘሪት ነው ወይዘሪት ነው ሆነሽ ነው የመጣሽው ማለት ነው። ልብሱ ደግሞ እንዴት አባቱ እንዳማረብሽ ልጅሽ ራሱ ቁምጥ ብሎ ነው እንግዲህ እርጉዝ መሆንሽ ዛሬ ራሱ አስታወቀ። እነሱም ያሉሽ ነበረ እርጉዝ መሆንሽ እንደው ዛሬ ነው ገና የሚያስታውቀው አምሮብሻል ያሉሽ ነበረ። እንግዲህ ቤትም እመቤት ትሆኛለሽ ማለት ነው። እንግዲህ አብርሽ ይህንንም ቪዲዮን አይቶ ልቡ እንደሚረበሽ እርግጠኛ ነኝ። ይረበሻል ማለት ነው። እህቶች ግን በጣም በጣም ደስተኛ እውነት በጣም ደስ የሚሉ ቤተሰብ ናቸው። የሩታ በነገራችን የሩታ ቤተሰብ ይርቃሉ አሉ፣ ሩቅ ናቸው ያሉት አሉ። ስለሚርቁ እኛንን ያዘጋጀንላት አሉ ልጆቹ እህቶቹ ማለት ነው። የእሷ ቤተሰብ እንግዲህ አልመጡም። ትንሽ ያው ቢሰበሰቡም ደስ ይል ነበር፣ ግን ሩቅ ናቸው አሉ፣ በጣም ይርቃል አሉ። ስለዚህ እኛ ነን እዚህ ተጓደኞቿ ጋር ሰብስበን ነው ይህንን ፕሮግራም እያዘጋጅ ነው አሉ። በጣም ደስ የሚል እውነት ግርግር የሌለበት በቃ በበዓላዊ ሁኔታ ደስ የሚል እንግዲህ እንትን አድርጎላታል ማለት ነው። እንግዲህ ሩታም ያው ደስታዋን አይታችኋ ስትገባ ያጥር ምንድን ነው አይቅደምሽ ነው ያጥር ውሃ ነው አይስ ምንድን ነው የሚባለው? የአጥር ውሃ አይፍሰስብሽ ነው አይስማ የአጥር ወፍ የወፍ ወጥ ነው። ውይ እናንተ አስተካከሉልኝ፣ እውነት እናንተ እንዳስቁ። የወፍ አጥር ነው የወፍ አጥር አይስማ፣ የወፍ አፍ ነው ወይስ የወፍ ጆሮ ነው አይስማ ሲሏት ድንግጥ አለች። ድንግጥ ስትገባ ማለት ነው። አለቀሰች። እውነት እኔም አለቀስኩኝ ወላሂ ከአንዴ ፊት አይቀየርም እናንተ አስለቀሰችኝ። ወላሂ በቃ ያላት ስሜት እንዲህ አመሰግናለሁ ምናምን ብላ ስታለቅስ በቃ እኔም አንጀቴ በላችኝ። እውነት አብርሽ አንተስ እንደው የስራ ይስጥህ፣ እውነት የስራ ይስጥህ። እቺ ልጅ እንዲህ ቁጭ አድርጋሃት እንደዚህ አድርጋ ልቧን ሰበርካት። በዚህ ሰዓት ደስተኛ ሆነ ፈገግተኛ የምትሆን የነበረች ልጅ ልቧን ወሰድካት፣ ልቧን ሰበርካት። እውነት የስራህን ይስጥህ። አንተስ እንደው እናንተ አንተ አርግዘህ ባይ ይሻለ ባይህ እንደው ምን እንዳባት እንደሚወጣ የነበረ ብታረግዝ ወንዶችማ አርግዛችሁ ባያችሁ ጥሩ ነበረ። ስሜቱ ትቀምሱት ነበረ ከዛ በኋላ ማለት ነው። አዎ የሆነች ልጅ እዩዋት ማለት ነው፣ እንዴት እንደሆነች በቃ ልነግራችሁ አንችልም ማለት ነው። በቃ ደስተኛ በቃ ያው ደስታውም ያስለቅሳል። ከእንግዲህ ደግሞ surprise ደግሞ ሄለን ሄለንዬ ሄለንዬ አይ ሄለን ይሄን ብታይ ይሄን ቪዲዮ አይተሽ እርግጠኛ ነኝ ዛሬ አብርሽ አንፈልግህም ብለሽ እንደምትሄጂ እርግጠኛ ነኝ። አሁን እንደምትናደጂ አውቃለሁ። ምክንያቱም አብርሽ ልትወስጂ እየታገልሽ ነው፣ ሩታን ለማስለቀቅ የታገልሽ ነው፣ ግን አልተሳካልሽም።
ዋናው መጀመሪያው ቤተሰብ ሲወድ ነው፣ ቤተሰብ ሲፈቅድ ነው። አንቺ ማንም አልፈቀደልሽም፣ ዝም ብለሽ ነው ጥልቅ ጥልቅ የምትይው ማለት ነው። ግን ሩታዬ እኔ የቤተሰብ ያላት ክብር ማን ሆኖ ነው እስቲ ባሏን እንደዚህ አድርጓት የባሏ ቤተሰብ ሄዳ እሺ ብላ የምትቀበለው? ማንም አይሄድም። አዎ ጥሩ ከሆን ስትሆኝ ትቀርቢያለሽ እንጂ ማንም እንደዚህ አድርጎሽ ማንም የባሌ ባሌ እንደዚህ አድርጎኝ አስቀይሞኝ እኔ የእሱ ቤት ሂጄ አልቀመጥም የፈለገ ነገር ቢሆን ማለት ነው። ስለዚህ ሁሉም ነገር እሱ ደስተኛ ሲሆን ነው፣ እኔ ደስታ ሲሰጠኝ ነው እኔም ቤተሰቡ ጋር ሂጄ ደስተኛ ሆኜም ቁጭ ብዬ የምበላ የምጠጣም ደስተኛም ሆነው ማለት ነው። ግን እሷ ልጅ ህይወትን እስቲ አዋቂነቷ ማለት ነው፣ ትግስቷ ማለት ነው፣ አነጋገሯ ማለት ነው፣ ውበቷ ማለት ነው። እስቲ ህይወት ማለት ነው እና በጣም የምታደንቅ በቃ ደስ የምትል ልጅ ናት ማለት ነው። ሩታዬ የኔ ውድ ማለት ነው። የአብርሽ እህቶችም እውነት አላህ ይስጣችሁ። ይህንን ፕሮግራም እንግዲህ አድርጋችሁ ሰብስባችሁ ጓደኞቿም ሰብስባችሁ እናንተም ይሄንን በመጠበቃችሁ ይሄንን በማዘጋጀታችሁ በጣም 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 አላህ እድሜ ጤና ይስጣችሁ፣ አይለያችሁ። አዎ አሁንም ወልዳ እናርስ ብሏችኋል እንግዲህ እናና የዚህም ያደርሳችሁ ማለት ነው። እንግዲህ ለእያንዳንዳቸው መርቀዋል። ምርቃታቸው ብታዩ አቤት አቤት የጽጌ ምርቃትማ እናቴ ቤቱ ወረሰው አገሩ ወረሰው እላቸዋለሁ። እንግዲህ ያላሰበችው surprise ነው የተደረገችው። እርግጠኛ ነኝ ዛሬ እሁድ ያላሰበችው ትደረጋለች ብለን በተስፋ እንጠብቃለን። እንግዲህ ዛሬ አብርሽ ደግሞ እንግዲህ surprise ያረጋታል ብለን እንጠብቃለን። እንግዲህ ሩታዬ የመጀመሪያዋ ነው፣ መደሰት አለባት፣ መሳቅ አለባት። ከእንግዲህ ይሄ አብርሽ ይሄ ቅብጥብጥ ነገር ቢቀርብ ይሻላል። አቁም በቃ ሁሉም ሰው አቁም ብለሃል። የሰው እንትን ስማ እንዴ! ምን ሆነህ ነው አንተ ግን በጣም ነው ያበዛኸው ማለት ነው። እና በጣም ብቻ አላቅም ሩታዬ የኔ ቆንጆ እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ። አላህ ደግሞ ማንም ሳይሰማ እንዳሉሽ ሽሉክ አድርገሽ አውጪውና ቁጭ አድርጊው ቤት ውስጥ ማለት ነው። እና ቤተሰቦች ይሄን ይመስላል እንግዲህ ትናንትና ሩታ ጋር ያለው ነገር በጣም ደስ የሚል ነበረ። እንጃ ከወደዳችሁ share like አድርጉ። እንኳን አላህ በሰላም ይገላግልሽ በሏት። ደስተኛ እንደምትሆኑበት ተስፋ አረጋለሁ። በሌላ ደግሞ እንግዲህ ተደስታ አይተንላት እንግዲህ ወልዳ ፈጣሪዋን እንግዲህ እንትን ብላ እንደምትል እንደምታመሰግን እናውቃለን። እና አብርሽም እህቶች በጣም እናመሰግናችኋለን። ጓደኞቿም እንግዲህ በጣም በጣም ነው የምናመሰግነው ለዚህ ቀን ስላደረሳችሁ ማለት ነው። ስላደረሳችኋት እሷን ፈገግተኛ ስላረጋችኋት ከልብ ነው የምናመሰግነው። በሌላ ደግሞ በአዲስ ደግሞ እስከ ስንመጣ ድረስ እንግዲህ መልካም ጊዜ መልካም ቀን ይሁንላችሁ። እናንተም ደግሞ share like ያደረጋችሁ አበረታቱኝ። እወዳችኋለሁ። Bye bye።